ኦ ትናንትና እጅግ በጣም ብዙ ነገሮች ተፈጥረዋል። በቻርሊ ከርክ ግድያ ጋር በተያያዘ ተጠርጥሮ በፖሊስ እስር ቤት የሚገኘው ወጣት እኔ አልገደልኩም፣ ከወንጀሉ ንጹህ ነኝ ቢልም አሁንም ግን እሱ ስለመግደሉ የሚያሳዩ እጅግ በጣም ብዙ ማስረጃዎች እየተገኙ ይገኛል። ስለዚህ ምን አይነት አዳዲስ የሆኑ መረጃዎች ተገኝተዋል? የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዩናይትድ ኪንግደም እጅግ በጣም አስደናቂ የሆነ ጉብኝት እያደረጉ ይገኛሉ። ዩናይትድ ኪንግደም ለአንድ ፕሬዚዳንት እንደዚህ አይነት አቀባበል በዘመኗ አድርጋ አታውቅም። ያንንም ይዤላችኋለሁ። እነዚህን ዜናዎች በደንብ ለእናንተ ይዤላችሁ ተገኝቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ይህንን channel subscribe ያላደረጋችሁ ሰዎች ምን እየጠበቃችሁ ነው? አሁኑኑ subscribe አድርጉ። ቀጥታ ወደ ቪዲዮ እናልፋለን። Okay፣ ወደ መጀመሪያው ዜና እንለፍ። ባለፈው ሳምንት እጅግ በጣም አስደንጋጭ የሆነ ነገር ሰምተን ነበረ። በራሴ እጅግ በጣም የደነገጥኩበት ነገር ማለት ነው። በብዙ ነገሮች የምናውቀው በተለያዩ ዩኒቨርሲቲዎች፣ በተለያዩ ካምፓሶች በመሄድ ከወጣቶች ከተማሪዎች ጋር በሚያደርገው debating ውይይት፣ እጅግ በጣም በሚናገራቸው ንግግሮች በዓለም ላይ የሚታወቀው ቻርሊ ከርክ ግድያ ነበረ። ባለፈው ሳምንት እጅግ በጣም አስደንጋጭ ነው የነበረው ማለት ነው። የተገደለውም ባለፈው ሳምንት ሮብ በዩታ በሚገኝ ዩኒቨርሲቲ ውስጥ ከተማሪዎች ጋር debate በሚያደርግበት ጊዜ በጥይት እዚህ ጋር ተመቶ ነበረ የተገደለው ማለት ነው። እጅግ በጣም በሚያሳዝን መልኩ ከእሱ ግድያ ጋር በተያያዘ ተጠርጥሮ የነበረው የ22 ዓመት ዕድሜ ያለው ታይለር ሮቢንሰን የሚባለው ወጣት ግድያውን ከፈጸመ ከ33 ሰዓታት በኋላ እጁ ለፖሊስ ሰጥቶ ነበረ። ግን ደግሞ እስካሁን ምንም አይነት ወንጀል መፈጸሙን ለፖሊስ አላመነም። ስለዚህ ይህ ሰውዬ አሁንም ምንድን ነው ማለት ነው? ንጹህ ነው ማለት ነው። ስለዚህ ፖሊስ ምን ማግኘት አለበት ማለት ነው? ማስረጃ ማግኘት አለበት ማለት ነው። እና አሁን አዳዲስ ነገሮች እየወጡ ይገኛሉ። አቃቤ ሕግና ፖሊሶች አዳዲስ የሆኑ ማስረጃዎችን አግኝተናል እያሉ ይገኛሉ። ስለዚህ ምንድን ነው ያገኙት? እንየው። የተገኘው ማስረጃ ታይለር ሮቢንሰን ግድያውን ከመፈጸሙ በፊት ለፍቅር ጓደኛው፣ ለወንድ ጓደኛው ማለት ነው። እዩ፣ በጣም ነው የሚያስጠላው። ለወንድ ጓደኛው እንግዲህ ግድያውን ከመፈጸሙ በፊት ማስታወሻ አስቀምጦለት ነበረ። እዛው ክላሳቸው ኮምፒውተር ስር ማለት ነው ማስታወሻ አስቀምጦለት ነበረ እና ያ ጓደኛው ነው ያንን ማስታወሻ ለፖሊስ የሰጠው ማለት ነው። እዛ ማስታወሻ ላይ ምንድነው የተጻፈው የሚለው ልንገራችሁ። ማስታወሻው ላይ የተጻፈው ጽሁፍ እንግዲህ የሚለው "I had the opportunity to take out Charlie Kirk and I'm going to take it" ነው የሚለው። በአማርኛ ስተረጉምላችሁ ቻርሊ ከርክን ለመግደል፣ ቻርሊ ከርክን ለማውጣት እድሉን አግኝቼዋለሁ እና እሱን እድል ልጠቀመው ነው፣ ልገድለው ነው የሚል ማስታወሻ ነበረ። ግድያውን ከመፈጸሙ በፊት እዛ ክላሳቸው keyboard ኡ ስር ያስቀመጠው ማለት ነው። ከዚህ በተጨማሪ ታይለር ሮቢንሰን ግድያውን ከፈጸመ በኋላ ለቻርሊ ከርክ ያለኝ ጥላቻ እጅግ በጣም ከፍ ስላለ ተኩሼ ገድየዋለሁ የሚል መልእክት ነው እንግዲህ ለዚህ ለወንድ ጓደኛው ያስቀመጠው ማለት ነው። እና እነዚህ ሁለት ማስረጃዎች ናቸው አሁን የተገኙት ማለት። ታይለር ሮቢንሰን የመጀመሪያውን የፍርድ ቤት ቀጠሮ ማክሰኞ ዕለት የቀረበ ሲሆን እጅግ በጣም ብዙ ክሶች ናቸው የቀረቡበት ማለት ነው። ከእነዚህ መካከል እጅግ በጣም ከባድ የሆነ ግድያ መፈጸም፣ ከባድ የሆነ መሳሪያ ያለ ፍቃድ መጠቀም እና ህፃናቶችና ተማሪዎች በተሰበሰቡበት ቦታ ላይ እጅግ በጣም አሰቃቂ የሆነ ግድያ መፈጸም የሚሉ ጨምሮ ወደ ሰባት የሚሆኑ ክሶች ናቸው በታይለር ሮቢንሰን ላይ የቀረቡት ማለት ነው። እጅግ በጣም ነው የሚገርመው። እና አቃቤ ሕግም በታይለር ሮቢንሰን ላይ የሞት ቅጣት እንዲተላለፍ ለፍርድ ቤት ጥያቄ አቀርባለሁ ብሏል። ያው መቼም ይሄ ነው የሚጠበቀው። ታይለር ሮቢንሰን እንግዲህ ግድያውን ስለመፈጸሙ እስካሁን አላመነም። ገድያዋለሁ እስካሁን አላለም፣ አላመነም ማለት ነው። ግን ደግሞ በእሱ ላይ ያሉ ማስረጃዎች እሱ መግደሉን እጅግ በጣም ነው የሚያሳዩት ማለት ነው። አሁን ከነገርኳችሁ ከዚህ ማስታወሻ በተጨማሪም እጅግ በጣም ብዙ ማስረጃዎች ተገኝቶበታል ማለት ነው በታይለር ሮቢንሰን ላይ ማለት ነው። ይህም ማስረጃ ቻርሊ ከርክ ከተገደለበት ዩኒቨርሲቲ አቅራቢያ በሚገኝ ጫካ ውስጥ መሳሪያው ተጥሎ ተገኝቶ ነበር አይደለ? ግድያው የተፈጸመበት መሳሪያ ማለት ነው። እና በዛ መሳሪያ ላይ በምላጩ ላይ ያለው አሻራ እና የታይለር ሮቢንሰን የእጅ አሻራ ተመሳሳይ ነው። ተመልከቱ፣ ይህም ማስረጃ አለ ማለት ነው። እና ታይለር ሮቢንሰን አመነ አላመነ ዋጋ አይሰጡትም ከዚህ በኋላ ማለት ነው። ምክንያቱም ማስረጃዎች ራሱ በደንብ ነው እሱ መግደሉን የሚያሳዩት ማለት እና ቤተሰቦቹ ነበሩ በቪዲዮ FBI ለቆ የነበረውን ቪዲዮ፣ ገዳዩን የሚያሳይ ቪዲዮ በሁሉም ሚዲያዎች እንዲተላለፍ ካደረገ በኋላ ቤተሰቦቹ ያንን ቪዲዮ ካዩ በኋላ ልጃቸው መሆኑን ያወቁት ማለት ነው። ከዛ በኋላ ከዘመዳቸው አንድ ፖሊስ አለ፣ ከእሱ ጋር አስማምተው አነጋግረውት ነው እንግዲህ እጁን ለፖሊስ እንዲሰጥ ያደረጉት። ድርጊቱ ከተፈጸመ ከ33 ሰዓት በኋላ ማለት ነው እጁን ለፖሊስ የሰጠው ማለት ነው። ፍርድ ቤትም በእሱ ላይ ትክክለኛ የሆነ እሱ መግደሉን ፍርድ ቤት እስካላረጋገጠ ድረስ ታይለር ሮቢንሰን አሁንም ንጹህ ሰው ነው።
እያለ ይገኛል ፍርድ ቤት ማለት ነው። ግን ደግሞ ምንም አይነት ንጹህ ነኝ ለማለት ቢሞክር ራሱ በእሱ ላይ ያሉት ማስረጃዎችና መረጃዎች እጅግ በጣም እሱ መግደሉን ያረጋግጣሉ ማለት ነው። ስለዚህ እሱ ገደልኩም አልገደልኩም አለማለቱ ዋጋ አይኖረውም። ማስረጃዎች ናቸው ዋና ነገሮች ማለት ነው። ስለዚህ በዚህ ጉዳይ ላይ አዳዲስ ነገሮች ሲፈጠሩ ለእናንተ ቅድሚያ አሳውቃችኋለሁ። እኛ ግን ወደ ሌላኛው ዜና፣ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዩናይትድ ኪንግደም ሁለተኛውን ጉብኝታቸውን ጀምረዋል። ይህ ጉብኝት ደግሞ ከዚህ በፊት ታይቶ የማይታወቅ አይነት ጉብኝት ነው። ማለት እጅግ በጣም ከፍ ያለ ደረጃ ሊሰጠው የሚችል አይነት ጉብኝት ነው በሁለቱ ሀገራቶች መካከል ማለት ነው። እና ይህ ጉብኝት በንጉሳዊ ደረጃ የሚደረግ ጉብኝት፣ ከዚህ በተጨማሪም በሁለቱ ሀገራት መካከል ያለውን relationship እጅግ በጣም የሚያጠነክር አይነት ጉብኝት ነው ትራምፕ በዩናይትድ ኪንግደም የጀመረው ጉብኝት ማለት ነው። ሮብ ዕለትም ይሄ ጉብኝታቸው የቀጠለ ሲሆን ወደ ዊንድሰር ቤተ መንግስት ያቀኑ ሲሆኑ በዛም ንጉስ ቻርለስ እና royal family የንጉሳን ቤተሰቦች እጅግ በጣም ትልቅ የሆነ አቀባበል ለትራምፕ አድርገውለታል። እነዚህም አቀባበሎች ቀይ ምንጣፍ ማንጠፍ፣ እጅግ በጣም በብዙ ሰረገላዎች የታጀበ አቀባበል እና ከዛ በተጨማሪ ደግሞ በመሳሪያም የታገዘ እጅግ ድንቅ የሆነ አቀባበል ለትራምፕ ተደርጎለታል በቤተ መንግስቱ ሲገባ ማለት ነው። እና ይሄ የትራምፕ ጉብኝት እጅግ በጣም ድንቅ የሆነ ጉብኝት ነው። ለምን እንደዚህ አልኩኝ መሰላችሁ? በዩናይትድ ኪንግደም ታሪክ፣ በሙሉ የዩናይትድ ኪንግደም ታሪክ ለአንድ ፕሬዚዳንት እንደዚህ አይነት ceremony፣ እንደዚህ ከፍ ያለ ceremony ተደርጎለት አቀባበል የተደረገለት ምንም አይነት ፕሬዚዳንት የለም በዩናይትድ ኪንግደም ታሪክ ማለት ነው። ትራምፕ የመጀመሪያው ይሆናል ማለት ነው። የዩናይትድ ኪንግደም ጠቅላይ ሚኒስትርም እንደተናገሩት ይህንን የትራምፕ በሀገራቸው የሚያደርጉትን ጉብኝት ዩናይትድ ኪንግደም ብዙ ነገሮችን ታተርፍበታለች ይባላል። ከነዛ መካከል ደግሞ በሁለቱ ሀገራቶች መካከል ያለውን ግንኙነት እጅግ በጣም ያጠነክራል። በጣም በብዙ በሚሊዮን የሚቆጠርን የአሜሪካ ኢንቨስትመንትን ወደ ዩናይትድ ኪንግደም እንጋብዛለን። ከዛ በተጨማሪ ደግሞ በሁለቱ ሀገራቶች መካከል ያለውን ታሪፍ እና በዩክሬን ያሉትን ጉዳዮች፣ በዩክሬን ጋር የተያዙ ጉዳዮችን በደንብ የምንወያይበትን time ይፈጥርልናል ብሏል ማለት ነው። ይህ የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ማለት ነው። ይሄ ግን የአሜሪካው ፕሬዚዳንት ትራምፕ በዩናይትድ ኪንግደም እያደረገ ያለው ጉብኝት ያለ ችግር የተደረገ ጉብኝት ብቻ አይደለም። በትራምፕ ላይ እጅግ ተቃውሞ ተቀስቅሶ ነበረ። በዛው በዊንድሰር ቤተ መንግስት ማለት ነው። በጣም ብዙ ሰዎች እዛ በመገኘት የእሱንና የኤፕስቲንን ፎቶ የሚያሳይ ምስልን በዛ በቤተ መንግስቱ ካሳዩ በኋላ ፖሊስ አራት የሚሆኑ ሰዎችን አስረዋል ማለት ነው። በዚህ ጉዳይ ላይ ያው ኤፕስቲንና ትራምፕ ያለበትን ፎቶ ማለት ነው። ለትራምፕን ለማናደድ ነው፣ ያው ዞሮ ግልጽ ነው አይደለ? እንግዲህ ሮብ ዕለት በዩኬ የሚያደርገው ትራምፕ የሚያደርገው ቆይታ እጅግ ብዙም ከባህላዊ አይነት ጋር የተያዘ ነው። ከንጉሳዊ ነገሮች ጋር የተያዘ ጉብኝት ነው ሮብ ትራምፕ በዩናይትድ ኪንግደም ያደረገው ማለት። ትራምፕም ወደ ዊንድሰር ቤተ መንግስት ከሄደ በኋላ በልዑል ዊሊያም እና በልዕልት ኬት አቀባበል ተደርጎለታል። ከዛ በኋላም በንጉስ ቻርለስ እና በንግስት ካሚላ ቤተ መንግስት አቀባበል ተደርጎላቸዋል። ትራምፕ እንግዲህ ሮብ ዕለት በዚህ በቤተ መንግስት ሄዶ ከሚያደርጋቸው ውይይቶች መካከል ከንጉስ ቻርለስ ጋር የሚያደርገው ውይይት ዋናው ነው አይደለ? ለዛ ምክንያት ነው የሚሄደውም። ከንጉስ ቻርለስም እንግዲህ በብዙ ጉዳዮች እንደሚወያይ ነው የተነገረው። ከነዚህ መካከል በአየር ንብረት ለውጥ፣ ከዓለም አቀፉ የሆነ ጥምረት ላይ ብዙ አይነት ውይይቶችን እንደሚያደርጉ ነው የተነገረው ማለት ነው። እና ይሄ ውይይት ደግሞ አሪፍ ሆኖ የሚሄድ ከሆነ በዚች በዩናይትድ ኪንግደም ግዛት በአመታቶች ውስጥ ከተደረጉ እጅግ አስፈላጊ ከሆኑ ዲፕሎማሲያዊ ጊዜያቶች ይሄኛው እጅግ በጣም ታላቁ ይሆናል ተብሏል። ትራምፕ እና የዩኬው ጠቅላይ ሚኒስትር በቼከርስ ሐሙስ የሚገናኙ ሲሆን ሮብ ዕለት ያው ከንጉሳዊ ጋር የተያዘ ነው የሚሆነው ውይይቱ ማለት ነው። ሐሙስ ግን ሙሉ ለሙሉ ወደ ዲፕሎማሲያዊ እንደሚቀየር ነው የተነገረው ማለት ነው፣ ውይይቱ እንዳለ ማለት ነው። ስለዚህ በዚህ ጉዳይ ላይ አዳዲስ ነገሮች ሲፈጠሩ አሳውቃችኋለሁ።
Bye, have a great time.